قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. نعم، أين وقفنا؟ معجزة القرآن. ለዛሬ አላህ Subhanahu Wa Ta'ala ፍቃድ ከሆነ እንግዲህ ሙዕጂዘቱል ቁርአን የሚለውን እንዳስሳለን። ሙዕጂዘቱል ቁርአን إن أعظم معجزات نبينا محمد صلى الله عليه وسلم هو القرآن العظيم، لأن كل نبي تكون معجزته مناسبة لحال قومه، ولذلك የቁርአን ተአምርነት ይላል። እንደሚታወቀው إن أعظم معجزات ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ የሚባለው ተአምር ለመልእክተኛው ሰለላሁ ዐለይሂ ወሰለም የተሰጣቸው هو القرآن العظيم ታላቁ የተከበረው ቁርአን ነው። لأن كل نبي ምክንያቱም እያንዳንዱ ሁሉም ነቢይ ተኩኑ ሙዕጂዘቱሁ የሱ ሙዕጂዛ ይሆናል ሙናሲበተን ሊሓል ቀውሚህ ለህዝቦቹ ሁኔታ ሙናሲብ የሆነ፣ ሙናሲብ ማለት ከነሱ ጋር መሄድ የሚገባ ማለት። ወሊዛሊከ ለዚህም እንግዲህ ሲባል ከዚህ አንፃር ለማ ካነ السحر ፋሽየን ድግምት የተሰራጨ ጊዜና የተሰራጨ የሆነ ጊዜ ማለት ነው። في قوم فرعون በማን ጊዜ? በፊርዓውን ማለት ነው ወቅት ጃአ ሙሳ ቢልዓሳ አላህ Subhanahu Wa Ta'ala ሙሳን ማለት ነው የብትርን ታሪክ ሰጥቶት ላከው። አላ ሱረቲ ማ የስነዑ السሃረቱ ድግምተኞቹ በሚሰሩት መልኩ ማለት ነው። እነሱ ክራክርን ገመዳ ገመድን ጥለው ድግምት ይሰሩ ነበር። አላህም እሱን ይህንን ነገር ተአምርን አስነግቦት ላከው። ላኪንሃ ነገር ግን የሙሳ ማለት ነው ብትር ድግምት ሳትሆን ማለት ነው ከአላህ Subhanahu Wa Ta'ala የተሰጣቸው ተአምር ሙዕጂዛ መሆኑን የሚያመላክት ነገር ነበር የተስተዋለው። ምንድነው እሱ? ተለቀፈት ማ ሰነዑ የሰሩትን ድግምት ባጠቃላይ ዋጠች። قالوا يا موسى إما أن تلقي وإما أن نكون أول من ألقى قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى فأوجس في نفسه خيفة موسى قلنا لا تخف إنك أنت الأعلى وألقي ما في يمينك تلقف. تلقف ማለት ነው ትውጣለች ማለት ነው። እና ተለቀፈት ዋጠች፣ ማ ሰነዑ ምን ያሉትን የሰሩትን ድግምት ዋጠች። ፈሕታሩ በዚህ ጊዜ ዋለሉ፣ ወንፈጀዑ በቃ ትልቅ አጋጣሚ ነው የሆነባቸው ማለት ነው። ምንድነው የሚባለው በእኛ ሀገር ዱብዳ፣ ግልጽ ዱብዳ ነው የሆነባቸው ማለት ነው። ምን መሆኑ ያ የሰሩት ድግምትን ማለት ነው ከዘራው ተጥሎ ምን ሲልባቸው ሲውጠው ትልቅ ዱብዳ ነው የሆነባቸው። ወዓሊሙ አወቁ አነማ ጃአ ቢሂ ሙሳ፣ ሙሳ እኮ የመጣበት ማለት ነው መንገድ ወልሐቁ ሐቅ መሆኑን አወቁ ተረዱ። ወለይሰ ሚነ ስሕሪ ከምን አለመሆኑ ከድግምት አለመሆኑን ተረዱ። ከማ ቃለ ተዓላ ألقي السحرة ساجدين قالوا آمنا برب العالمين رب موسى وهارون። ድግምተኞቹ ተደፉ ወደቁ ለአላህ የሰገዱ ሲሆኑ ቃሉ ብለውም አሉ። ተመልከቱ የቁርአን ራሱ ማለት ነው ታላቅ ሙዕጂዛነት እዚህ ላይ ታያለ። ተደፉ ብሎ አላበቃም፣ ሰገዱ። ለምን እንደሰገዱም አልታወቀም አይደል? ፈኡልቂየ السحرة ድግምተኞቹ ምን አሉ? ወደቁ፣ ሳጅዲን ስጁድ ያደረገው ነው። በዚህ ሰዓት እንግዲህ ፊራው ለኔ ነው የሰገዱልኝ ብሎ ይጠረጥራል አይደል? ጌታ ነኝ ብሎ ስለሚያስብ ቃሉ ብሎ አሉ አመና ቢረቢል ዓለሚን በዓለማት ጌታ አመንን አሉ። በዓለማት ጌታ ሲሉ ደግሞ እሱን ይመስለዋል። አሁንም ግልጽ ነው፣ ቂል ስለሆነ ማለት ነው። ምን አሉ? ረቢ ሙሳ ወሃሩን፣ በሙሳና በሃሩን ጌታ በማለት አዎ እንቅጩን ነገሩት ማለት ነው። ወለም የቀዕ አልተከሰተም ذلك ይህ አይነት ተአምር ቢዐይኒህ እራሱን የመሰለ غير موسى ከሙሳ ውጭ ላለ ነብይ ምንም አልተከሰተም። ولما كان الزمن الذي يعيش فيه عيسى ولما كان الزمن ጊዜው በነበረ ጊዜና الذي يعيش فيه عيسى ኢሳ በሚኖርበት ጊዜ ማለት ነው። قد فشا فيه الطب አዎ የህክምናው ዘርፍ ማለት ነው የት ድካ የደረሰበት ጊዜ ነበር። ግልጽ ነው። ጃአ አልመሲሑ እነሱም በቃ በጢብ ላይ ትልቅ ችሎታ አለን ማን ያክለናል ብለው ይሉ ነበረ። እነሱ እንግዲህ አክመው ነው አይደል እንዴ? በዚህ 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 ብለው ነው እንግዲህ የተለያየ ህክምና አድርገውለት ነው። ዒሳ ደግሞ ጃአ አልመሲሁ ቢማ ሐየረ አልአጥባእ አሁን እነዛ ዶክተሮችን ማለት ነው በህክምናው ዘርፍ ማለት ነው የትየለሌ እውቀት አለን ላሉት ሰዎች ይዞ የመጣው ተአምር ነበር። የፈለገ ያክል እናንተ ዶክተር ብትሆኑ ሙታንን ምን ማድረግ አትችሉም፣ ሕያው ማድረግ አትችሉም። እኔ ግን አላህ ከሰጠኝ ተአምር አንፃር ምን ኢሕያኢል መውታ አለ፣ የሞተን ሕያው አደርጋለሁ። ማከም አይደለም የሞተውን ያለቀለትን ሕያው ማድረግ። ሌላኛው በጊዜ ማለት ነው የፈለገ ያክል ድካ የደረሰ የህክምና እውቀት ቢኖራቸውም ምንን ማዳን አይችሉም ነበር። ምን ሆኖ ሲወለድ ምን ሆኖ እውር ሆኖ የተወለደን ማዳን ይችሉ ነበር? አይችሉም። አዎ እሱ ግን እውር ሆኖ የተወለደን ወኢብራኢል አክማህ፣ አክማህ ማለት ሲወለድ እውር ሆኖ የተወለደን አይኑን ያበራል። ወላ ብረሲ እስካሁንም ድረስ ህክምናው ዘርፍ ላይ ምን ያልተገኘለትን መድኃኒት ያልተገኘለትን ለምጥን የሚያድን ነው። ለምጥ መድኃኒት የለውም አረ ለምጣሞችን ያድን ነበር። ሚነዳኢ ከበሽታ አልዑዳል አልዑዳል አልቀቢህ ማለት በጣም ከባድ ከባድ የሆነ ማለት ነው። እንደው ህክምናው ዘርፍ ላይ ምን ያልተገኘለት መድኃኒት ያልተገኘለት ማለት ነው። ዳኢል ዑዳል፣ ዑዳል ማለት በጣም አስከፊና አስቸጋሪ አልቀቢህ መጥፎ የሆነ ማለት ነው።
ዑዳል ማለት ምንም አይገኝ በጣም አስቸጋሪና ምን ያልተገኘለት መድኃኒት ያልተገኘለትን በሽታ ምን ይል ነበረ? ያድን ነበረ ማለት ነው። ወኸለቀ ሚን الطين አዎ ሌላም ታምር አላህ ሰጥቶታል። ከምን ከጭቃ ይሰራ ነበረ። ከሀይአት الطير ልክ አዋፋትን የመሰለ ማለት ነው። ቢኢዝኒላህ እንደ አዋፋት ሁኔታ ያለው ማለት ነው። በማ ፍቃድ? በአላህ ፍቃድ። ፈጣሸቱ ቁሉል አጢባ አዎ የነዛ የአጢባዎች ማለት ነው አቅል ጣሸት። ጣሸት ማለት ምን ማለት ድካ ደረሰ ማለት ነው። ዑቁሉል አጢባ ግልጽ ነው አለ። ወአዝዓኑ እጅ ሰጡ ማለት ነው። ወአዝዓኑ ምን አሉ? እጅ ሰጡ። አነ ዛሊከ ሚን ዒንዲላህ ግልጽ ነው አለ። ይሄ ከአላህ Subhanahu Wa Ta'ala ዘንድ የመጣ ነው ብለው ምን አሉ? እጅ ሰጡ ማለት ነው። ወለማ ካነት العرب አረቦች የሆኑ ጊዜና አልፈሳሐቲ እነዛ የንግግር ርቀት ጥበት የተሰጣቸው ሰዎች የንግግር ምን ርቀት ጥበብ የተሰጣቸው ሰዎች ፈሳሐ ማለት ገብታችኋል። ፈሲሕነት ማለት ነው። የንግግር ርቀት ጥበብ፣ በላጋ ግልጽ ነው። የቃላት ስክክነት ግልጽ ነው አለ በሚገባው ሁኔታ ማለት ነው። የመናገር ችሎታ ያላቸው ሰዎች በመጡ ጊዜና እኛ ፈሲሕ ነን። ወፉርሳኑል ከላም የንግግር ጋላቢዎች ምን ማለት ነው? ፉርሳኑል ከላም በጣም ተናጋሪ ማለት ነው። እሺ ወልኸጣበ ኹጥባ ሲያደርጉ ሲደሰኩሩ በኃይለኛው በሚገባ መልኩ በቃ አይነተኛ የማይገኝላቸው ግልጽ ነው። በጣም ተናጋሪዎች ነበሩ። በዛ ጊዜ እንግዲህ የንግግር ችሎታ አለን እንደኛ የሚናገር ማን አለ በሚሉበት ሰዓት ጀዐለ አላሁ ሱብሓነሁ ጥራት ይገባውና አምላክ አላህ አደረገ ሙዕጂዘተ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላምን ተአምር አደረገው። هي الቁርአን ምን ቁርአን። እስቲ ፈለገ እናንተ የንግግር ርቀት ጥበት ካላችሁ እስቲ ተናገሩ ልክ እንደ ቁርአን። ግልጽ ነው። አምሳያ አምጡ እስቲ። የቁርአን አልከሪም አላህ አደረገ አለዚ ያ አላህ እንዳለው لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። لا يأتيه الباطل ከንቱ ነገር የማይመጣበት من بين يديه ከሱ በፊት ይሁን ولا من خلفه ከበስተኋላው ይሁን ምን የሌለ የማይመጣበት ከንቱ ውዳቂ ነገር የማይመጣበት የሌለበት ነው። ተንዚሉን ይህንን ያደረገው ምንድነው ካላችሁ ተንዚሉ ሚን ሐኪምን ሐሚድ። አዎ ከጥበበኛውና ከምስጉኑ ከአላህ Subhanahu Wa Ta'ala ተወረደ ነው። ግልጽ ነው። ስለዛ ነው እንዲህ አይነት ነገር የማይገኝለት። وهي المعجزة الباقية الخالدة አዎ እሷ ትልቅ ተአምር ነች። አልባቂያ ዘውታሪ ነች። ኻሊዳ ለዘላለም የሚቆይ ነው። አላ መር العሱር ግልጽ ነው። ዘለዓለማዊ ትለዋለህ። ኻሊዳ አላ መር العሱር ዘመናቶች እየተተካኩ ምን ቢሉ ቢያልፉም ማለት ነው። እሱ ግን ለዘላለም ምን ሆኖ ይሞገሳል፣ ይወሳል። ታላቅ ተአምሮ ነው። فقد اختار الله هذه المعجزة الباهرة لخاتمة الرسالة السماوية العامة للناس أجمعين. فقد اختار الله በእርግጥ አላህ መረጠ هذه المعجزة ይህችን ተአምር الباهرة العظيمة ማለት ነው፣ ታላቅ የሆነችን ተአምር ሊኻተመት الرسالة ለመጨረሻው መልእክተኛ መደምደሚያ ያደረገው አሰማዊያ ከአላህ Subhanahu Wa Ta'ala ዘንድ ከሚመጣው መልእክት ማለት ነው። መልእክተኛ ለሆኑት ለኔ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ ትልቅ ተአምር አደረገው። አልዓመቲ ልናስ ተአምርነቱ ደግሞ ለማን ሆኖ እንዲቀር ለብዙሃን ለሁሉም ማለት ነው ሰዎች አጅመዒን በአጠቃላይ። አልቁርአኑ ሙዕጂዛ ቁርአን እኮ ታላቅ ተአምር ነው። ሙዕጂዘቱ የጥሊዑ ዐለይሃ አልአጅያል የሱን ተአምርነት የጥሊዑ ዐለይሃ አልአጅያል አጅያል ማለት ነው ምኖች የተለያዩ ትውልዶች ምን ይሉታል የሚመለከቱት ማለት ነው። አዎ ተአምር ነው። አጅያል ትውልዶች፣ የተለያዩ ትውልዶች ፊ ኩሊ ዘማኒን በሁሉም ዘመን ላይ ያሉት ወየትሉነሁ ያነቡታል፣ ፈያዕለሙነ ያውቃሉ አነሁ እነሆ እኮ ቁርአን ከላሙላሂ ሐቀን በእውነት የአላህ ንግግር መሆኑን ያውቃሉ። ወለይሰ ከላም አልበሸር ቁርአኑን አይደለም የሰው ንግግር አይደለም። ወቀድ ተሐደ አላህ ስብሓነሁ ወተዓላ አዎ ምን ብሏል? እስቲ አምጡ ብሎ አላህ ተፎካክሯል። አልኢንሰ ወልጅን የሰው ልጅንም ኢንስንም የሰው ልጅንም ጂንንም ማለት ነው እስቲ አምጡ በማለት አላህ ተፎካክሯል። አያቱ ቢሚስሊህ የእሱ አምሳያ ያመጡ ዘንድ አው ቢዐሽሪ ሱወር ሚንሁ ወይም ደግሞ ከሱ ስንት እንዲያመጡ 10 አንቀጽ እስቲ አምጡ። አው ቢሱረት ሚንሁ 10 ሱራ ስለሚበዛባችሁ እንደውም ከሱ አንድም ሱራ ቢሆን አምጡ። አመስተጣዐ አህዱን አንድም አልቻለም ሚንሁም منذ بعثة محمد صلى الله عليه وسلم ነቢዩ عليه الصلاة والسلام ከተላኩበት إلى عصرنا هذا አሁን እስካለንበት ዘመን ማንም አልቻለም። وإلى الأبد እስከ ዘለዓለምም አይችሉም። أن يأتي أحد بكتاب مثله የሱን አምሳያ ኪታብን ሊያመጣ የሚችል የለም። أو بمثل سورة منه ወይም ከሱን የመሰለ ሱራ ሊያመጣ የሚችል የለም። على الرغم من وجود أعداء كثيرين للرسول الله صلى الله عليه وسلم على الرغم من وجود أعداء كثير للرسول الله صلى الله عليه وسلم ولدين الإسلام في عصور التاريخ. على الرغم ማለት በጣም ብዙ ከመሆናቸው አንፃር ማለት ምን ማለት ነው? على الرغم ማለት ምን ማለት ነው? على رغم أنفك ሲባል ነው እንደው የግድህን ማለት ነው አይደለ? ምን ማለት ነው እዚህ ጋር على الرغم من وجود أعداء كثير لرسول الله صلى الله عليه وسلم እንደው በግድም ይሁን በውድ ማለት ነው የነብዩ عليه الصلاة والسلام ሪሳላ ጠላት የሆኑት ብዙ ከመሆናቸው ጋር ገዛ على الرغم በቃ እንደው የግድ ማለት ነው። አሁን ላይ መኖራቸው እንደው ምንም ቅሮት የሌለው ማለት ነው። ገብታችኋል? ላቡደ እንደምንለው ولدين الإسلام في عصور التاريخ በማን ታሪክ በምን በዑሱር ታሪክ ላይ እንዳየነው በተለያዩ ዘመናት ታሪኮች ላይ እንዳለህል የኢስላምና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላቶች ብዙ ናቸው አይደል? እንደዛ ሆኖ ግን እስቲ አምጡ የተባሉትን ያመጡ ነበር አይደል እንዴ? ያው እናሸንፈው አምጡ ባባ ብሏል። እስቲ እሱን በዚህ እናሸንፈውና ዓለም ምን ይበል ጉድ ይበል ማለት ይችሉ ነበር። አፉን እናስይዘው ሙስሊሞችንም በአጠቃላይ እናሳፍር ብለው ይነሱ ነበር፣ ግን አልቻሉም። ቃል አላሁ ተዓላ ይህንን በማስመልከት አላህ Subhanahu Wa Ta'ala ብሎ ይላል
وإن كنتم في ريب مما نزلنا على عبدنا
فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. وإن كنتم ከሆናችሁ في ريب في شك በጥርጣሬ ውስጥ ከሆናችሁ مما نزلنا على عبدنا በባሪያችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ባወረድነው ቁርአን ጥርጣሬ ላይ ከሆናችሁ فأتوا بسورة مثله የእሱን አምሳያ ሱራ ምዕራፍ እስቲ አምጡ እሱ ይዞ ከመጣ። ወድዑ ሹሃዳአኩም ደግሞ ምስካሪ የሚሆኗችሁን ግልጽ ነው አምጡ ለጉዳዩ ሚን ዱኒላህ ከአላህ ውጪ إن كنتم صادقين እውነተኛ ከሆናችሁ። فإن لم تفعلوا ይህም ባሰሩ ደግሞ ولن تفعلوا መቼም አሰሩትም ግልጽ ነው አሰሩትም فاتقوا النار ምን በሉ እናመጣለን ብላችሁ ባሰሩና ከዛ ደግሞ በቁርአን ባታምኑ فاتقوا النار التي وقودها الناس والحجارة አዎ እሳትን ፍሩ ያቺ መቀጣጠያ ሰውና ድንጋይ የሆነው أعدت للكافرين ለካህዲያን ምን ያለች የተዘጋጀች። ፈተሐዲ አዎ መፎካከር እስቲ ማን አለ ብሎ ማለቱ ላ የዛሉ ቃኢመን ኢላ ቅያም الساعة እስከ ቂያማ ድረስ እስከ ትንሣኤ ቀን ድረስ ምን ያለ ነው የቆመ ነው። አሁንም ላሉ ሰዎች ተሰጥቷቸዋል። እስቲ አምጡ። في قوله فإن لم تفعلوا ولن تفعلوا ስላለ መቼም አሰሩ አይ ወለን ተፍዓሉ ብሏል እኛ ይኸው እንሰራለን የሚል አሁንም ይምጣ። وقال تعالى الله سبحانه وتعالى ብሏል أم يقولون تقوله بل لا يؤمنون فليأتوا بحديث مثله إن كانوا صادقين. أم يقولون ይላሉ እንዴ ተቀወለሁ አይ افترى እሱ ራሱ የቀጣጠፈው ንግግር ነው እሱ ያለው ዝም ብሎ የቀጣጠፈው ውሸት ነው ይላሉ እንዴ። በል ላ ዩእሚኑን በቃ እነሱ አያምኑም እንዴ። فليأتوا እስቲ እሱ የቀጣጠፈው ነው ውሸት ነው ካሉ فليأتوا ያምጡ بحديث مثله በሱ አምሳያ እስቲ ንግግር ያምጧ إن كانوا صادقين ምን ከሆኑ እውነተኞች ከሆኑ ይላል። قال شيخ الإسلام ابن تيمية رحمه الله تعالى ይህንን በማስመልከት ሸይኹ الإسلام ኢብን ተይሚያ ብሎ ይላል ምን አሉ? وهذا التحدي ይህ እኮ መፎካከር كان بمكة በምን ነበረ? በመካ ነበረ። إن هذه السورة مكية إن هذه السورة مكية እቺ ደግሞ የቁርአን አንቀጽ ማለት ነው ሱረቱ ጡር ላይ ያለው መካ ያወረደች ነበር። مكية سورة يونس وهود والطور ثم أعاد التحدي አያችሁ አምጡ አምጡ እስቲ የሚያመጣ እያለ አላህ Subhanahu Wa Ta'ala የተፎካከረበት ሱረቱ ዩኑስ ጡር መኪያ ነበሩ። ከዛ ደግሞ ثم أعاد التحدي አላህ መፎካከሩን ምን አለ መለሰው في المدينة በመዲናም ላይ ቢሆን بعد الهجرة ከስደት በኋላ። فقال في سورة البقرة በሱረቱ البقرة ላይ አላህ አለ وهي سورة مدنية እንደምታውቁት ሱረቱ البقرة ምንድነው? መዲና ላይ ከወረዱ ናቸው። መካ ያለውን አሁንም መዲና ላይ ደገሙ። እንኳን በዚያ በቃ አሁን ላይ ያለ እስቲ አምጣ እንግዲህ ግልጽ ነው። ምን አለ? وإن كنتم في ريب مما نزلنا على عبدنا فأتوا بسورة مثله وادعوا شهداءكم من دون الله إن كنتم صادقين. ثم قال فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. فذكر أمرين الله سبحانه وتعالى ሁለት ነገሮችን ነው በዚህ የቁርአን አንቀጽ ያወሳው ያወጋው። ምንድነው እሱ? አሐዱሁማ አንደኛው ቀውሉሁ ፈኢን ለም ተፍዐሉ ወለን ተፍዐሉ ፈተቁ ናር ማለት ነው። የቁሉ ኢዛ ለም ተፍዐሉ ይህን ካልሰራችሁ ፈቀድ ዓሊምቱም አነሁ ሐቅ በቃ አውቃችኋል ማለት ነው። ግልጽ ነው። እናንተ ኢንካር ብታደርጉም በምላሳችሁ አውቃችሁታል ቁርአን ምን መሆኑን ሐቅ መሆኑን። ፈኻፉ ላህ አላህን ፍሩ፣ أن تكذبوا ምን ከማለት እሱን ከማስተባበል፣ ፈየሒቀ ቢኩም العذاب እምቢ ብላችሁ ብታስተባብሉ ማምጣት ሳትችሉ ቀርታችሁ ብትተገብሩ ፈየሒቀ ቢኩም العذاب የአላህ ስብሓንሁ ወተዓላ ማለት ነው ቅጣት በእናንተ ላይ የተረጋገጠ ይሆናል። ፈየሒቀ ቢኩም العذاب የአላህ ቅጣት በእናንተ ላይ የተረጋገጠ ይሆናል። አለዚ ውዒደ ቢሂ المكذبون አስተባባሪዎች ምን ያሉበት የተዛቱበት አስተባባዮች የተዛቱበት በእናንተ ላይ ይረጋገጣል። ወሳኒ ቀውሉ ወለን ተፍዓሉ አለ። ምን አለ? አትሰሩትም አትተገብሩትም። ወለን ሊነፊ المستقبل ወደፊት ነው አይደለ? ነፊ المستقبل ፊውቸርን የሚያመላክት ውድቅ ማድረጊያ ነው። ለን ተፍዓሉ ስንል ማለት ነው። ፈተበተ ተረጋግጧል። الخبሩ ኸበሩ ማለት ነው أنهم فيما يستقبل من الزمان ወደፊት ማለት ነው ለሚተገበር ለሚሰራ ዘመን ነው እንግዲህ ጊዜ ነው የተባለው። لا يأتون بسورة مثله የቁርአንን አምሳያ ማምጣት እንደማይችሉ كما أخبر قبل ذلك ከዛ በፊት አላህ እንደተናገረው ማለት ነው። وأمره አላህ سبحانه وتعالى አዘዘ أن يقول في سورة سبحانه ሱራ ኑር ማለት ነው አይደል? سبحان الذي أسرى سورة الإسراء አሁን وأمره አዘዘው أن يقول እንዲል في سورة سبحان ሱረቱል ኢስራ ማለት وهي سورة مكية ሱረቱ ኢስራ መካ ላይ ከወረዱት ነች። افتتح بذكر الإسراء አላህ سبحانه وتعالى ስለ ኢስራና ስለ ሚዕራጅ በመጥቀስ ጀመረ። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا እያለ ይቀጥላል። በሱ ጀመረ። وهو كان بمكة መካ ወረደ ነው بنص القرآن ቁርአን ራሱ መረጃ ይሆናል መካ ላይ እንደወረደ። المتواتر والخبر المتواتر ሙተዋትር የሆነም ኸበር ማለት ነው ሐዲስ ይሄንን ያረጋግጣል። ከዛ ምን አለ አላህ? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. من قال الله؟ قل لئن اجتمعت الإنس والجن ሰውም አጋንንትም ቢሰበሰብ على أن يأتوا بمثل هذا القرآن ይህንን ቁርአን አምሳያ አመጣለታለሁ ብሎ ቢሰበሰቡም ሰውም ጅንም لا يأتون بمثله የእሱን አምሳያ ማምጣት አይችሉም። ወለው ካነ ባዕዱሁም ሊባዕድ ظሂራ ከፊሉ ለከፊሉ ረዳት ሆኖ እንኳን ቢመጣ ይላል አላህ። ፈአመ ቢልኸበር አላህ በወሬው ማለት ነው አጠቃለለ ጀሚዕ አልኸልቅ ሁሉንም ፍጡር ግልጽ ነው። እስቲ አምጡ ብሎ ያለው ሁሉንም ፍጡር ነው። ሙዕጂዘን ለሁም እነሱ ለዚህ ጉዳይ የተሳናቸው መሆኑን በመጥቀስ ቃጢዐን ቢአነሁም ሙዕጂዘን ለሁም ቃጢዐን ቁርጥ በማድረግ ቢአነሁም ኢዘ እጅተመዑ ኩልሁም እነሱ ሁሉም ቢሰበሰቡ ላ ያእቱነ ቢሚስሊ ሀዘ አልቁርአን በዚህ ቁርአን አምሳያ ማምጣት እንደማይችሉ በመጥቀስ ወለው ተዛሀሩ አዎ ወለው ተዛሀሩ ቢረዳዱ ወተዓወኑ ቢተጋገዙ አላ ዛሊክ በማን ላይ? በዚህ ጉዳይ ላይ ማለት ነው። ወሀደ ተሐዲ ይኮ ፉክክር ወዱዓ ጥሪም የቀረበው ሁወ ሊጀሚዕ الخلق ለሁሉም ፍጡር ነው። አልኢንስ ወልጂን ግልጽ ነው። ወሃዛ ይህ እኮ ቀድ ሰሚዐሁ ኩሉ ሁሉም ሰምቶታል። መን ሰሚዐ አልቁርአን ቁርአንን የሰማ ሁላ ወዓረፈሁ الخاص ወልዓሙ ብዙሃኑም ማለት ነው ውስን ሰውም ሰምቶታል። ወዓሊመ አውቋል ማዕ ዛሊከ ከዚህ ጋር ወዓሊመ አውቋል ማዕ ዛሊከ ከዚህ ጋር አነሁም ለም ዩዓሪዱሁ ከዚህ ጋር አነሁም ለም ዩዓሪዱ እሱም መቀናቀን አልቻሉም። ወላ አተው ቢሱረትን ሚስሊህ የእሱንም አምሳያ ሱራን ማምጣት አልቻሉም። ومن حين بعث صلى الله عليه وسلم إلى اليوم ነብዩ ከተላኩበት እስካሁን እስካለንበት ጊዜ إلى اليوم والأمر على ذلك ጉዳዩ እንደዛው ነው ያለው። ምን ማለት ነው? የሚያመጣ ያምጣ ተብሎ ፉክክሩ ምን ተብሏል? ተቀምጧል ማለት ነው። ማዓ ይህ ከመሆኑ ጋር ማ ዑሊመ አልታወቀም፣ ምንም የደረሰ ነገር የለም። من أن الخلق كلهم كانوا كفارا ما علم አልታወቀም። من أن الخلق ፍጡራን كلهم ሁሉም كانوا كفارا ካዲያኖች የሚሆኑ قبل أن يبعث ከመላክ በፊት ያሉት ولما بعث مع ما علم من أن الخلق كلهم كانوا كفارا እነሱ ከሃዲ ከመሆናቸው ጋር ከመታወቁ ጋር قبل أن يبعث ከመላኩ በፊት ولما بعث በተላኩ ጊዜ ደግሞ ነብዩ عليه الصلاة والسلام إنما تبعه قليل ነብዩን የተከተለው ምንድነው? ምን ነበር? ውስን ትንሽ ሰዎች ነበሩ። وكان الكفار من أحرص الناس እንደምታውቁት ደግሞ ከሃዲያኖች በጣም የሚጓጉ ናቸው ማለት من أحرص الناس ማለት በጣም የሚጓጉ ናቸው። على إبطال قوله የነቢይ عليه الصلاة والسلام ንግግር ለማብጠልጠል ከንቱ ለማድረግ የሚሯሯጡ ሰዎች ናቸው። ሙጅተሂዲና ቢኩል ጠሪቅ ዩምኪን ሙጅተሂዲና ትግል የሚያደርጉ ናቸው። ቢኩል ጠሪቅን በሁሉም መንገድ ዩምኪን ምን በሚላቸው በሚያመቻቸው መንገድ ሁላ ምን የሚያደርጉ ናቸው? ጥረትን የሚያደርጉ ናቸው። ቢኩል ጠሪቅ ዩምኪን ታረተን አንዳንዴ የዝሃቡነ ኢላ አህለል ኪታብ ወደማ ይጓዛሉ? ወደ አህለል ኪታቦች የነቢዩ አለይሂ ሰላቱ ወሰላም ሪሳላን ውድቅ ለማድረግ ፈየስአሉነሁም እነሱን ይጠይቋቸዋል። አን ኡሙሪን ሚነል ገይብ ስለ ሩቅ ነገር ምን ሚስጥር ይጠይቋቸዋል። እስቲ ነብይ ነው ነብይ መሆኑን የምታውቁት ይሄንን ሂዱና ጠይቁት፣ ካልመለሰላችሁ ነብይ አይደለም ማለት ነው እያሉ ይልኳቸዋል። ሐታ የስአሉ እስቲጠይቁት ድረስ አናሃ ስለሷ አህለል ኪታቦች ስለሚነግሯቸው ነገሮች እየሄዱ ነብዩን ይጠይቃሉ። ይሄን ከመለሰ አዎ ትክክል ነብይ ነው እያሉ። ምክንያቱም እነሱ አህለል ኪታቦች ስለምን እውቀት አላቸው? ስለ ተውራት፣ ስለ ኢንጂል ማለት ነው። ከማ ሰአሉሁ እንደጠየቁት አን ቅሰት ዩሱፍ ስለ ዩሱፍ ታሪክ ጠየቁ ነብዩን። ወአህሊል ካህፍ ስለ ዋሻው ሰዎች ታሪክ ጠየቁ። ወዚል ቀርነይን ስለ ዙልቀርነይን ጠየቁ። ብጥራለ ጠየቁ ስለ ዙልቀርነይን። ወታረተን አንዳንዴ ደግሞ የጅተሚዑነ ነብዩ ግን ተወጥተዋል አልተወጡትም? ተወጥተዋል። የጠየቋቸውን ሁላ በሚገባ መልሰዋል። ወታረተን አንዳንዴ የጅተሚዑነ ይሰበሰባሉ ፊ መጅማዕ በመሰብሰቢያ ቦታ ባዕደ መጅመዒን ከመሰብሰብ በኋላ ማለት ነው። እነሱ ተሰብስቦ ከዶለቱ በኋላ ሌላ ስብሰባን ያደርጋሉ። ሊየተፊቁ መጀመሪያ ቆይ ምንድነው እዚህ ጋር ያለው ንግግር በደንብ ይግባችሁ። ወታረተን አንዳንዴ የጅተሚዑን ይሰበሰባሉ ፊ መጅማዕ በመሰብሰቢያ ቦታ ባዕደ መጅመዒን ከተሰበሰቡ በኋላ ይሰበሰቡና ነብዩ አለይሂ ሰላቱ ሰላምን ይጠብቃሉ። ሊየተፊቁ አላ ማ የቁሉነሁ ፊ ለነብዩ የሚሏቸውን ነገር አንድ ለማድረግ ግልጽ ነው አለ አንድ የሆነ ንግግርን ለመያዝ ብለው ማለት ነው። አዎ መጀመሪያ ስብሰባ ያደርጉና ነብዩ ጋር ተሰብስበው ይመጣሉ፣ ወይም ደግሞ ነብዩን ተሰብስበው ይጠብቃሉ። ወሳሩ የድሪቡነ ለሁ الأምثال ለነብዩ የተለያየ ምሳሌን ያቀርባሉ። ፈየሽበሁነሁ ነብዩን ይመስሏቸዋል። ቢመን ለይሰ ቢሚስሊሂ ፈየሽበሁነሁ ነብዩን ይመስሏቸዋል። ቢመን ለይሰ ቢሚስሊሂ በሱ አምሳያ በሌለው ነገር ይመስሏቸዋል። ሊሙጀረዲ ሹበሂ ማ ሊሙጀረድ በተናጠል ሹበሂ ማ ዝም ብሎ በቃ ለዛ ላለው ማለት ነው፣ ማደናገሪያ ማምታቻ ማለት ነው። ማዕ ዙሁሪል ፈርቂ ልዩነቱ በግልጽ የወጣ ከመሆኑ ጋር እነሱ የሚያቀርቡት ምሳሌያዊ ገለጻ ከሚሉት ጋር በተቃራኒ ከመሆኑ ጋር ማለት ነው። ለማሸነፍ እንደው ግንባሬን ምንድነው አይኔም ምን ያርገው ግንባር ያርገው እንደሚባለው አይነት ማለት ነው። እታረተን አንዳንዴ የቁሉነ ብለው ይላሉ መጅኑን እብድ ነው ይላሉ። እስቲ እነሱ በሚሉት በሚመስሉት ነገር ላይ የትኛውን ይመስላል? ሊሙጀረድ ሹበሂማ በቃ ማንኛውም ይሁን ለሚሉት ማምታቻ ነው። በቃ ማንኛውም ማለት ነው። ነብዩን እብድ ይላሉ። እስቲ የሚመስል ነብዩን እብድ የሚያስመስላቸው ነገር የቱ ጋር ነው የታየው? ይሄንን የመሰለ ታላቅ ተአምር ያዘለን እብድ ይዞ ይመጣል ቁርአን? እብድ ይዞ ይመጣል? እንደዚህ ታውቃለህ? የምታውቀውን ነገር ራሱ ዘበራርቆ ነው የሚያመጣልህ ማለት ነው። እንኳን ይሄንን የመሰለ ቁርአንን ሊያመጣ አይደለም። ግልጽ ነው። የሚናገረው ንግግር ራሱ ጭብጥ አለው እንዴ? የለውም። አንዳንዴ ግራ ሲገባቸው ታረተን የቁሉነ ሳሂሩን ድግምት ይላሉ። የነቢ አለይሂ ሰላቱ ሰላም አካሄድ ማለት ነው ድግምት የተሰራበትን የሚፈውስ እንጂ ድግምትን የሚያመጣም አይደለም። የድግምተኛም ጸባይ የለውም ሁኔታው ማለት ነው። ወታረተን የቁለ ወደ ድግምተኛ የሆነ ሰው እኮ ምን ያደርጋል? ቁርባን ያደርጋል። ወደማ ወደ ሸይጣን። ነቢ አለይሂ ሰላቱ ሰላም ኬፊያ አልታየባቸውም። የሚዋጉት የነበረው ሸይጣንና የሸይጣንን አካሄድ ነው። ወታረተ የቁሉነ ካሂኑን ጠንቋይ ነው ይላሉ። ወታረተ የቁሉነ ሻኢሩን ሲላቸው ደግሞ ገጣሚ ነው ይላሉ። ግልጽ ነው። ቁርአንን እንደ ግጥም እንደሆነ እስቲ አይታችሁታል። ግጥም ነው። ኢላ አምሳሊ ዛሊክ ይህንን የመሳሰሉ በቃ ነገሮችን እየፈጣጠሩ ብቻ ይላሉ። ሚን አልአቅዋል التي يعلمونهم እነሱ የሚያውቁትን ንግግር ይላሉ። ሁም ወገይሩሁም ሚን ኩል ዓቂልን እያንዳንዱ አቅል ያለው ሰው እነሱም ጨምሮ አቅል ያለው ሰውንም የሚያውቀው ነገርን የስማዑሃ የሚሰማት አነሃ ኢፍትራኡን አለይ በሱ ላይ ምን ያለች መሆኗን እየተቀጣጠፈች መሆኗን። ልብ በሉ፣ እዚህ መጨረሻ ላይ ያለውን ንግግር ተመልከቱ። እነሱም እንደው አቅል ኖሮትም እነሱ የሚሉትን የሰማ ሰው ራሱ በሱ ላይ የተቀጣጠፈ መሆኑን ምን ይላሉ? ያውቃሉ። ራሳቸው እኮ ያውቃሉ። በቃ በነብዩ ላይ እንደቀጠፉ መጅኑን ሲሉ እንደው አሁን እንዴት ማውን ነገር ነው ግን እኮ እብድ ማለታችን የማያስኬድ እኮ ነው የሚለው ነፍሳቸው ያውቀዋል። የእብድ ከይፍያ ስለማይታይባቸው ማለት ግን አሉ አላህም እኮ ሚን ፎቂ ሰቢዕ ሰማዋት ዩበሪኡህ ንጹህ ናቸው ብሎ ይላል። ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ለዓላ ኹሉቅን ዐዚም እያለ አላህ ያጠራቸው። ራሳቸው ግን ያውቁታል ያሉት ነገር ውሸት መሆኑ። አንዳንዴ እንዲህ አይነት ሰው አያጋጥማቸው? ነፍስያ ያውቋል፣ ዝም ብሎ ብቻ ግን ልሟገት ግልጽ ነው፣ ላሸንፍ ልርታ ባይ። ኢዛ ካነ ከሆነ እኮ ከተሐዳሁም ቁርአን ማለት ነው እስቲ አምጡ ብሎ ከተፎካከራቸው ቢልሙዓረደቲ መረተን አንዳንዴ በሙዓረዳ በመቃረን ማለት ነው። መረተን ቢሙዓረደቲ መረተን ባዕደ መራ ግልጽ ነው። እስቲ ይሄ ነገር አይደለም ብላችሁ የምትቃረኑ ነገር ከሆነ እስቲ አምጡ ይላል። ወይ እሷ ቱብጢል ዳዕወቱ የምታመጣት መረጃ ምን የምትሆን የሱን ጥሪ ምን የምታደርግ ከንቱ የምታደርግ። ፈማዕሉምን እንደሚታወቀው أنهم እነሆ እኮ እነሱ لو كانوا قادرين የሚችሉ ቢሆኑ ኖሮ عليها በሷ ላይ لفعلوها እስካሁንም በሰሩ ነበር አይደል? ቁርአን እስቲ ሱራን አምጡልኝ ብሏላ ባመጡ ነበረ፣ ግን አልቻሉም። ስላልቻሉ ነው ማንም ዝም ያለው። ዝም ነው ያለው። በቃ ማንም አመጣለሁ ብሎ ያለ የለም። فإنه እነሆ እኮ مع وجود ከመገኘቱ ጋር هذا الداعي ይህ ጥሪ ማለት ነው። هذا الداعي ይህ ተጣሪ الداعي التام ሙሉ የሆነ ጥሪ المؤكد የሚያጠነክር إذا كانت القدرة حاصلة إذا كانت ከሆነች القدرة ችሎታዋ حاصلة የተገኘች ከሆነች ይምጣ እያለ ማለት ነው። ይሄንን የሚያደርግ ይምጣ እስቲ ብሎ ጥሪ የሚያደርገው ጠንከር ያለ ከመሆኑ ጋር ወጀበ ውጁዱ المقدور ወጀበ ግድ ይላል ውጁዱ መገኘቱ አልመቅዱር ምን የሚል በዛ ነገር ምን መቅዱር የሚችል። ثم هكذا القول ثم ከዚያም هكذا እንደዚሁ القول ንግግሩ في سائر أهل الأرض በሌላ ማለት ነው ምድር ላይ ለሚኖሩትም ነው፣ ለአረብ ብቻ የተወሰነ አይደለም። فهذا ይህ እንግዲህ فهذا القدر ይህ ችሎታ يوجب علما بينا فهذا ይህ እኮ القدر ይህ ቀድር ማለት ነው። የሰው ልጆች ቁርአንን የመሰለ ማምጣት አለማቻል يوجب علما بينا አዎ ግልጽ በሆነ መልኩ የሚያስፈርድ የሆነ ነው። ግልጽ በሆነ እውቀት የሚያስፈርድ ነው። لكل أحد ለሁሉም ለእያንዳንዱ كل أحد بعجز جميع أهل الأرض ሁሉም የምድር ምኖች ነዋሪዎች ግልጽ ነው። በምድር ላይ የሚኖሩ ሁላ أن يأتوا بمثل هذا القرآن ይህንን ቁርአንን ማምጣት እንደማይችሉ ግልጽ ፍንትው ያለ ምንድነው እውነታ እውቀት ነው። بمثل هذا القرآن بحيلة وبغير حيلة አይደለ ብለው በብልሃትም ከብልሃትም ውጪም ቢሆን እስቲ አምጣ ማንም ግልጽ ነው። ብልሃት አለኝ የሚልም የማይልም በቁዋም بغير قوة ማለት ነው። وهذا ይህ እኮ أبلغ من الآيات ከአንቀጽም የበለጠ ትልቅ አፎን وهذا ይህ እኮ أبلغ ድካ የደረሰ من الآيات ተአምር ነው። التي تكرر جنسها የሷ መሰል ካለፉት ትልቅ የሚባል ነው። ምሳሌ ለኢሳ የተሰጠው ከኢሕያኢል መውታ ሙታንን ህያው ከማድረግ የበለጠ ግልጽ አለ አብለግ ነው ማለት ነው። የተጠየቁት እኮ ሙታንን አንሱ አይደለም፣ ቃላት አምጡ እስቲ እንደዚህ እንደ ቁርአን ተናገሩ ነው የተባሉት። ግልጽ ነው። ይሄ ሆነ ግን አቃታቸው። ግልጽ ነው። ይሄ ትልቅ ተአምር ነው። فإن هذا لم يأتي أحد بنظيره ይህንን የመሰለ ተውራት ላይ ኢንጂል ላይ የማታገኘው እስቲ መሰሉን አምጣ የተባለ ግልጽ ነው። ይሄ ልዩ የሆነ ተአምር ነው። فإقدامه صلى الله عليه وسلم في أول الأمر على هذا التحدي وهو بمكة وأتباعه قليل على أن يقول خبرا يقطع به أنه لو اجتمع الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله لا في ذلك العصر. فإقدامه صلى الله عليه وسلم ነብዩ ወደፊት ማለታቸው ኢቅዳሙ እስቲ ይምጣ ማለታቸው ማለት ነው አይደል? የአወል الأمر በመጀመሪያው ጊዜ ማለት ነው። አላ هذا التحدي በዚህ ምን ምክክር ላይ ወቢመካ ነው። በመካ እያሉ እስቲ የሚመጣ ይምጣ ነው። ወአትባዑሁ ተከታዮቻቸው ቀሊሉን ትንሽ ሆነው አላ አየቁለ ኸበረን አንድም ሰው እስቲ ወሬን ያምጣ የቅጣ ቢሂ የሚቆርጥበት አነሁ ለቢስተማል የቅጣ ቢህ በሱ የሚቆርጥበት ማለት ነው።
أنه لو اجتمع الإنس የሰው ልጅ ቢሰበሰብ والجن على أن يأتوا بمثل هذا القرآن لا يأتون بمثله ብለው ነው ነብዩ መካ ላይ የተናገሩት። لا في ذلك العصر በዚህም ዘመን ولا في سائر الأعصار በሌሎች በተቀሩት ምኖች أعصار جمع عصر ነው አይደል? ጊዜያቶች ዘመናቶች። المتأخرة ምን የሆነችው متأخرة ማለት ኋላ ላይ የምትመጣም ዘመን ብትሆን لا يكون የአይነት ፉክክር አይሆንም إلا مع جزمه ቁርጥ ከማድረጉ ጋር ማለት ነው። بذلك በዚህ وتيقنه له ለሱም የቂን ከማለታቸው አንፃር ነው። እስቲ ይምጣ ያሉት ግልጽ ነው። እስቲ ይምጣ ያሉት። ወኢላ አለበለዚያማ ፈማዐ ሸኪ ጠርጥረውማ ከሆነ ሊመጣ ይችላል ብለው ቢሆን ወዘኒ ከመጠራጠርና መለስ ቀለስ ከማለት ጋር ቢሆን ላ የቁሉ ዛሊከ ይህንን አይሉም ነበር። መን የኻፉ አን የዝሀረ ኪዝቡሁ ውሸቴ በይፋ ይወጣብኛል ብሎ የሚፈራ አይልም ነበር አይደል? ነብዩ ግን ምንም አልፈሩ፣ ይምጣ እስቲ ማንም ብለው ነው የተናገሩት ማለት ነው። ፈየፍተዲሐ አዎ ይህ ማለት ነው እዋረዳለሁ። ፈየፍተዲሐ ማለት እውነቱ ግልጽ ይሆንብኛል እዋረዳለሁ ያለ ማለት ነው። ፈየርጂዕ الناس ሰው ልጅ ይመለስብኛል አን ተስዲቂሂ እኔን ምን ከማለት እውነት ከማለት ብሎ የሚፈራ አይልም ነበር። ነብዩ ግን ምንም ዘንም ሸክም የላቸውም። ግልጽ ነው። ማንም ማምጣት እንደማይችል ስላወቁ ነው ያሉት ማለት ነው። ወኢዛ ካነ ጃዚመን ቆርጠው ከሆነ ቢዛሊከ በዚህ ሙተየቂነን የቂን ብለው ለሁ ለሱ ለቁርአን ማለት ነው ለም የኩን ከዛሊከ ይህ እኮ አይሆንም ኢላ አን ኢዕላም ላሂ ተዓላ ለሁ ቢዛሊክ አላህ ይህን ነገር ምን ሳላላቸው ነው ስላሳወቃቸው ነው። አላህ ቁርአንን የሚመስል ማንም ቢሰበሰብ አያመጣም የሚለውን ነገር አላህ ለራሳቸው ለነቢ ዓለይሂ ሰላቱ ሰላም ስላሳወቃቸው ነው ማለት ነው። ወለይሰ ፊል ዑሉም አልሙዕታደቲ እንደሚታወቀው ወለይሰ አይደለም ፊል ዑሉም አልሙዕታዳ በተለመዱት ዕውቀቶች ግልጽ ነው። በተለመዱት በዱንያ ላይ ያሉ ዕውቀቶች አያዕለመ ፊል ዑሉም አልሙዕታዳ አያዕለመ الإنسان የሰው ልጅ ያውቃል አነ ጀሚዕ አልኸልቅ ሁሉም ፍጡር ላ የቅዲሩነ አን ያእቱ ቢሚስሊ ከላሚሂ የሱን ንግግር ማምጣት አይችሉም ኢላ ኢዛ ዓሊመ አልዓሊሙ ዓሊም የሆነ ሰው ያወቀ ጊዜ ነው ማለት ነው። ሲቀር አነሁ ኻሪጁን አን ቁድረቲል በሸር ከሰው ችሎታ ውጪ ቢሆን እንጂ ማለት ነው። ከሰው ልጅ ምን ቢሆን ችሎታ ውጪ ቢሆን እንጂ የሱን ንግግር አምሳያ ማምጣት ማንም አይችልም የሚለውን ያውቃል ሁሉም ሰው። وليس في العلوم المعتادة أن يعلم الإنسان أن جميع الخلق لا يقدر أن يأتوا بمثل كلامه إلا إذا علم العالم أنه خارج عن قدرة البشر. ማንም ሰው እሱም መሰል እስቲ አምጣ ብሎ የሚል የለም ማለት ነው። ሰው ልጅ ማምጣት አይችልም ብሎ የሚል ማንም የለም። ያ ዓሊም ይሄንን የመሰለ እስቲ አምጣ ብሎ የሚለው የሰው ልጅ እንደማይችለው ሲያውቅ ነው እንጂ ነብዩ ይሄንን እስቲ ቁርአንን የመሰለ አምጡ ብሎ መናገራቸው ስላወቁ ነው። የሰው ልጅ እሱን መሰል ማምጣት ችሎታ የለውም የሚለውን ነገር ስላወቁ ነው። ወልዕልሙ ቢሃዳ ነብዩ ደግሞ ይሄንን ማወቃቸው ቁርአንን የመሰለ ማንም ማምጣት አይችልም የሚለውም ነገር ማወቃቸው ቢሃዳ የስተልዚሙ ከውኑ ሙዕጂዘን ተአምር መሆኑን ያሳያል። ነብዩ እስቲ አምጡ ቁርአንን ይመስል ማለታቸው ነብይ መሆናቸውን ያሳያል። ምክንያቱም ነብይ ባይሆኑ ኖሮ ሰውም ያመጣዋል ብለው ያስቡ ነበር። በዓለም ላይ ያለ የሆነ ሰው ያመጣዋል ብለው ያስቡ ነበር። እሳቸው ግን ማንም በቃ ያመጣውም ብለው በ confidence መናገራቸው ይሄ ራሱ ተአምር ነው። ግልጽ ነው።
والقرآن الكريم የተከበረው የአላህ ቃል ቁርአን ሙዕጂዘቱን ተአምር ነው። ሚን ውጁህ ሙተዓዲዳ በተለያየ ምን በተለያየ ምን ሴቶች አቅጣጫ ውጁህ ስናየው፣ ሚን ጂሃት ለፍዝ ከለፍዙ አንጻር ስናየው ከቃላት አጠቃቀሞች፣ ወሚን ጂሃት ነዝም ስርዓቱ ግልጽ ነው። ያመጣጥ ነዝም ማለት ስክክነቱ፣ ስክክ በሉት ስክክነቱ ማለት ነው። እንዴት እንደሚመጣ ነዝሙ ማለት ነው። ወሚን ጂሃት البلاغة የቃላት ርቀቱ ግልጽ አለ። የቃላቱ አጠቃቀም ርቀት في دلالة اللفظ ቃላቷ በማመላከቱ ላይ على المعنى በማን ላይ በማዕና ለፍዙ በማዕናው ላይ እንዴት እንደሚሄድ ግልጽ ነው። አንዳንድ ጊዜ ሰዎች የሆነን ቃል ተጠቅመው ከማዕናው ጋር ግን ማሄድ ይኖራል። እሱ ግን ለፍዙ ከማዕናው ጋር እንዴት እንደሚሄድ ማለት ነው። ወሚን ጀሃቲ ማዓኒ ደግሞ ማዓኒው ማዓኒ ማለት ውስጠ ሚስጥሩ ግልጽ ነው አለ። ማዓኒ ትርጉም ውስጠ ሚስጥሩ التي أمر بها እሱ ያዘዘባት፣ ወማዓኒ التي أخبر بها ወማዓኒ ማዕናው ደግሞ التي أخبر بها አላህ የተናገረበት አኒላህ ስለ አላህ ተዓላ ወአስማኢሂ ስለ እሱ ስሞች የተናገረበት ግልጽ ነው። የተጠቀመውን ቃላቶች ስናየው ስናጤነው ቃላቶቹ ርቀታቸው ስክክነታቸው የሚገርም፣ ወሲፋቲ የሱን ባህሪ የገለጸበትን ቃላቶች፣ ወመላኢከቲ መላኢኮችን የወሰፈበት ወገይሪ ዛሊክ። ወሚን ጂሃቲ መዓኒ ከማዕናው አንጻር ደግሞ ስንል አለቲ አኽበረ ቢሃ አኒል ገይቢ ስለ ሩቅ ነገር ሚስጥር የተናገረበት ማለት ነው። መዓኒ ግልጽ ነው። ቃላቶች ውስጠ ሚስጥራቸው ማለት ነው ትርጉማቸው። ወአኒል ገይቢ ስለ ሩቅ ነገር ሚስጥር፣ አልማዲ ማዲ ደግሞ ምንድን ነው? ያለፈ፣ ሙስተቅበል ማለት ወደፊት የሚመጣ። ወሚን ጂሃቲ ከጂሃው ደግሞ ከአቅጣጫው አንጻር ማ አኽበረ ቢሂ አኒል መዓድ ሞቶ ከመቀስቀስ በኋላ ስላለው ህይወት የተናገረበትንም ስናጤን የሚገርም መዓድ ማለት ሞቶ መቀስቀስ ማለት። ወሚን ጂሃቲ ከአቅጣጫ አንጻር ደግሞ ወሚን ጂሃቲ ማ በየነ ፊሂ አላህ ያብራራበትን ሚነ ደላኢል የቂንያ እርግጠኛ የሆነ አመላካች ነገሮችን ግልጽ ነው አለ። አመላካች ለዛ ነገር አቅጣጫ አመላካች የሚሆኑትን የተጠቀመበትን ስናይ የቁርአን ተአምርነትን በደንብ እንረዳለን ይላል። በዚህ ባብ ላይ ጥያቄ ካላችሁ ጠይቁ።
ሀየረ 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 ሀየረ
ምንድን ነው ያልኩት?
ሀየረ አጥበ።
ዋለሉ ማለት ፊራ። نعم هل عندكم السؤال؟ ما في سؤال. خير እንቀጥል። عصمة الأنبياء الاسمة المنعة ዒስማ ማለት በቋንቋ ደረጃ መንዓ ማለት ነው። መንዓ ማለት ነው መከልከል ማለት ነው። በቋንቋ ደረጃ መንዓቱ ከልካይ ነገር ወይም ከልካይ ማለት ነው። ወልዓሲሙ አንድ ነገርን ዓሲም ነው ካልን አልማኒዕ ምን ማለት ነው? ከልካይ ማለት ነው። አልሓሚ የሚጠብቅ ማለት ነው። ወልኢዕቲሳም ወዕተሲሙ ቢሐብሊላህ ይላል አይደል? አልኢምሳክ መያዝ ማለት ነው። ቢሸይን ባንዳች ነገር ወዕተሲሙ ቢሐብሊላህ ጀሚዓን እንደሚለው ማለት ነው። ወልሙራድ እዚህ ጋር የተፈለገው ቢልዕስመቲ ዕስማ ሲባል ሁና እዚህ ላይ ሕፍዙላሂ ሊአንቢያኢ አላህ Subhanahu Wa Ta'ala ለነቢያቶች ያደረገው ምንድነው? ጥበቃ ነው። ሚን الذنوب ከምን ጠበቃቸው? ከወንጀል፣ ወልመዓሲ ከመዓሲያ ማለት ከጸያፍ ተግባር ከወንጀል ጠበቃቸው። قال شيخ الإسلام ابن تيمية رحمه الله አላህ ይዘንለትና ሸይኹል ኢስላም ኢብን ተይሚያ ብሎ ይላል حاكيا እያወጋ እየጠቀሰ للخلاف በዑለማዎች መካከል ወይም ደግሞ በኢስላም ውስጥ የተፈጠሩ ውዝግቦችን ምን እያለ እያወጋ እያወራ፣ እዚህ ላይ የሚያወራው ኺላፍ ነው። በቃ እንዲህ አሉ እንዲህ አሉ ይሄ ንግግራቸው እንዲህ አለ እያለ ያወጋል። ወሙበይነን እያብራራ አራጅህ ሚዛን የሚደፋውን ምን አቋም ማለት ነው እየጠቀሰ ፊ هذه المسألة በዚች መስአላ ላይ ማለት ነው። በዚህ በተነሳው መስአላ አስተምሮት ላይ ማለት ነው፣ ወይም በተነሳው ዋና ነጥብ ላይ ማለት ነው። በዚህ ነጥብ ላይ ማለት ነው። ነጥብ ላይ ምን አለ? ምንድነው እሱ ከተባለ ነብያቶች ጥብቅ ናቸው ጥብቅ አይደሉም? አላህ ከወንጀል ጠብቋቸዋል አልጠበቃቸውም የሚል ነው። እሺ ርዕሱ ይሄ ነው። ነብያቶች ጥብቅ ናቸው አይደሉም? ማዕሱም ገባችሁ? ጥብቅ ማለት ነው። አልአንቢያ አለሱ አንቢያዎች ሰለዋቱላሂ ዐለይሂም የአላህ ውዳሴ በእነሱ ላይ ይሁንና ማዕሱሙን ምኖች ናቸው? ጥብቆች ናቸው። ፊማ ዩኽቢሩነ ቢህ ምን በሚሉት በሚናገሩት ነገር አኒላህ ስለማ ስለ አላህ ስብሓነሁ ወፊ ተብሊጊ ሪሳለቲ በሚያደርሱትም መልእክት። ግልጽ ነው አለ። ያልሆነን ነገር ለሰው ልጆች ምን አይሉ አያደርሱም፣ ጥብቅ ናቸው። ቢኢትፋቅ الኡማ ሙስሊሙ ህብረተሰብ ምን በሆነበት አንድ በሆነበት አቋሙ ታላላቅ ዑለማዎች አንድ በሆኑበት ማለት ነው። እንግዲህ ኡማው አንድ ከሆነ ትልልቅ ዑለማዎች ደግሞ ምን ባቢያውላ ወሊሃዛ ለዚህም እንግዲህ ነብያቶች በቃ ጥብቅ ናቸው በሚናገሩት የሚለው ላይ ኡማ ነው አንድ የሆነበት። ስለማ ስለ አላህ በሚናገሩት ነው። ልብ በሉ፣ ስለ አላህ በሚናገሩት ማዕሱም ናቸው የሚለውን ኡማው ራሱ የሚያጸድቀው ነው። በዳዕዋ ላይ ማዕሱም ናቸው የሚለው ሁሉም የሚያጸድቀው ነው። ዳዕዋ ላይ ያልሆነን ነገር ጥሪ ዳዕዋ አያደርጉም ነው። ወሊሃዛ ወጀበ الኢማኑ ስለዚህም ግድ ይላል ማመኑ ቢኩል ማ ኡቱ በተሰጡት ባመጡት ነገር ሁላ ማመን ምን ይላል ግድ ይላል። ይህ እንግዲህ ኡማው አንድ የሆነበትን አቋም ነው እየነገረን ያለው። ይህም በማስመልከት ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون. فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم. الله من على قولوا بلاችሁ በሉ آمنا بالله በአላህ አመንን ብላችሁ በሉ። ወማ ኡንዚለ ኢለይና ወደኛ በተወረደውም አመንን በሉ።
ወማ ኡንዚለ ኢላ ኢብራሂም ወደ ኢብራሂምም በተወረደው አመንን በሉ። ወኢስማዒል ወኢስሐቅ ወደ ኢስማኤልም ወደ ኢስሐቅም ወያዕቁብ ወደ ያዕቁብም ወለአስባጢ በአስባጥ ላይም በወረደው አመንን ብላችሁ በሉ። ወማ ኡቲየ ሙሳ ወዒሳ ለሙሳ ለዒሳም በተሰጠው አመንን በሉ። ወማ ኡቲየ ነቢዩነ ነቢያቶችም ማለት ነው ነቢያቶችም በተሰጡት አመንን በሉ። ሚን ረቢሂም ከጌታቸው ላ ኑፈርቁ በይነ አሐድን በአንዳቸውም አንለይም ሚንሁም ከነሱ ወነሕኑ ለሁ ሙስሊሙን እኛም ምኖች ነን ሙስሊሞች ነን ብላችሁ በሉ። ለአላህ ታዛዥ ነን ብላችሁ በሉ። ፈኢን አመኑ ካመኑ ቢሚስሊ ማ አመንቱም ይሄንን ያለው ለማን ነው? ለሰሃቦች ነው አይደል እንዴ? አረ ከዛ ምን አለ? ፈኢን አመኑ ካመኑ ቢሚስሊ ማ አመንቱም ቢህ ሌሎቹ ደግሞ የሚመጡት እናንተ ባመናችሁበት የሚያምኑ ከሆነ ፈቀድ ኢህተደው ቅናቻን መንገድ ተመርተዋል። አንዳንድ ዑለማዎች ይሄ ኺጣቡ ለነቢያቶች ነው ይላሉ። ወኢን ተወለው ከዞሩ ፈኢነማ ሁም ፊ ሽቃቅ እነሱ እኮ በመቃረን ላይ ናቸው፣ በጭቅጭቅ ላይ ናቸው ማለት ነው። ከሐቅ ፈማዛ ባዕደ الحق ኢላ الضلال አይደል እንዴ? ከሐቅ በኋላ ጥመት እንጂ ምን የለም። ሽቃቅ ማለት ነው الخلاف ኒዛዕ ማለት ቢሆኑ እንጂ አይደሉም። ፈሰየክፊከሁም አላህ አላህ ደግሞ ከነሱ ይበቃሃል፣ ከነሱ ይበቃሃል። ገብቷችኋል? ይበቃሃል። ገብቷችኋል? አላህ በቂ ነው። ወሁወ እሱ እኮ አላህ ሰሚዑን ዓሊም ሰሚና ምንድነው አዋቂ ነው ይላል። አስባጥ ማለት ምን ማለት ነው ሲባል የሰማ መሰለኝ የያዕቆብ ዝርያዎች ሁላ ያዕቆብን አለ የጠቀሰው የያዕቆብ ዝርያዎች ደግሞ አስባጥ ይባላሉ ይላል። እሺ وقال الله سبحانه وتعالى ብሏል ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين. وقال آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. قال وهذه العصمة ይህ እኮ ጥብቅነታቸው በሁሉም እመኑ እንግዲህ ተብሏል አይደል እንዴ? وهذه العصمة ይህቺ እኮ ጥብቅነታቸው አሳቢተቲ ምን ያለች የተረጋገጠች የጸናች ሊላንቢያ ለነቢያቶች هي التي እነሆ እኮ እሷ يحصل بها مقصود النبوة والرسالة አዎ የነብይነት ግብና የመለክተኝነት ግብ የሆነውን ነው። ግልጽ አለ። በቃ ጥብቅ ናቸው ማለት የነብይነትና የመለክተኝነት ግብ ነው። እንዴ እነሱ ጥብቅ ካልሆነ እንዴት ነው አንተ በእነሱ የምታምን እነሱ የምትከተል? فإن النبي هو المنبئ እንደሚታወቀው فإن النبي ነብይ እኮ هو المنبئ عن الله ስለ አላህ Subhanahu Wa Ta'ala የሚናገር ነው። والرسول هو الذي أرسله الله تعالى ረሱልም ማለት አላህ የላከው ነው። وكل رسول نبي ሁሉም ረሱል ነብይ ነው። وليس كل نبي رسول ሁሉም ረሱል ግን ሁሉም ነብይ ግን ረሱል አይደለም። አይደለም? ወለዕስመቱ ያልገባ ይጠይቅ፣ ያልገባችሁን እየጠየቃችሁ እና ወለይሰ ኩሉ ነብይ ረሱል ወለይሰ ኩሉ ነብይን ሁሉም ነብይ አይደለም ረሱል ምን መልእክተኛ አይደለም። ወለዕስመቲ ጥብቅነት فيما يبلغونه ምን በሚሉት ነው? በሚያደርሱት ነው። عن الله ከአላህ ثابتة ጽኑ ነው። ጥብቅ ናቸው ማለት ነው። የሌለን ነገር ምን የሚሉ አይደለም የሚጠብቁ ወንጀልን የሚጨምሩ ግልጽ ነው። ወንጀል ተግባሪ ሰሪዎች አይደሉም ነው። فلا يستقر في ذلك خطأ فلا يستقر የሚረጋገጥ አይደለም في ذلك በዚህ በሚያደርሱት ግልጽ ነው አለ በሚያደርሱት ነገር ላይ خطأ ስተት ምን ያለ ምን አይደለም فلا يستقر የተረጋገጠ አይደል እንዴ የሚገኝ አይደለም ማለት ነው። باتفاق المسلمين ይሄ ደግሞ ሙስሊሞች አንድ በሆኑበት አቋማቸው በሚያደርሱት ነገር ላይ ስተት አያስተላልፉም ማለት ነው። ኢላ አን ቃለ እንዲህ እስከሚለው ንግግሩን ቀጥሏል። ወአመ العصمة ጥብቅነት في غير ما يتعلق بتبليغ الرسالة በሚያደርሱት መልእክት ውጪ በሆነ ደግሞ ይሄ ደግሞ ሌላ ነው። እሺ ርዕሱ ይለያያል። እስካሁን ያየነው በምንድነው? ስለ አላህ በሚናገሩትና በሚያደርሱት ላይ ጥብቅ ናቸው ጥብቅ አይደሉም በሚለው ላይ ኡማ በአጠቃላይ ኡመተል ኢስላም በአጠቃላይ አንድ የሆኑበት ነው። ምንድናቸው? ጥብቅ ናቸው። የተሳሳተን ነገር ለኡማው ምን አይሉም አያስተላልፉም። አይ እንዴ ተሳስቶ ይሆናል ነብዩ ምናምን አትልም። የሆነ ሐዲስ ሰምተህ አይ ነብዩ እዚህ ላይ ተሳስተዋል ያው ድንገት ዘንግተውት ነው ምናምን ብለህ ትላለህ። የለም ሙስሊሙ አንድ የሆነበት ነው። የተሳሳተን ነገር አው ኸጣን አያስተላልፉም ነው። ይሄ ሙስሊሙ አንድ የሆነበት ነው። አሁን ደግሞ ሁለተኛ ርዕስ ነው። እሺ ኢላ አን ቃለ ወአማ العصمة في غير ما يتعلق بتبليغ الرسالة መልእክትን ከማድረስ ውጪ ማለት ከዳዕዋ ውጪ ባለስ ጥብቅ ናቸው ጥብቅ አይደሉም በሚለው ላይ فللناس فيه نزاع በሰዎች መካከል ምን አለ? ጭቅጭቅ አለ አለ። በዑለማዎች መካከል ማለት አልፈለግም። ይሄ ሙአሊፍ በሰዎች መካከል ነው ያለው። ግልጽ ነው አለ። በዑለማዎች መካከል አላለም ማለት ይሄ የዑለማ ጭቅጭቅ ነው ማለት ይከብዳል ብሎ ይመስላል። ወላሂ አዕለም። ግልጽ ነው። በሰዎች መካከል ጭቅጭቅ አለ አለ። هل هو ثابت بالعقل أو بالسمع የነሱ ስተት እንዴት ነው? በአቅል የተረጋገጠ ነው ወይስ በሰምዕ ነው ይላሉ። ሰምዕ ማለት ነው በስሚ ማለት ነው አይደል? የተረጋገጠ ነው ወይ? በስሚ ሲባል እንግዲህ በቁርአንና በሐዲስም እዚህ ውስጥ ይገባል አይደል? እነሱ እንደሚሳሳቱ ሰምተህ ምን አረጋግጠህ ማለት ወሙተናዚዑነ ተጨቃጭቋል ደግሞ እነዚህ ሰዎች ማለት ነው ተጨቃጭቋል የሚለው እንጂ እሱ እዚህ ውስጥ አልገባም። ግልጽ ነው። ነቢያቶች እስቲ ዳዋ ከሚያደርሱት ውጪ በሐያታቸው ይሳሳታሉ አይሳሳቱም? በሌላ ነገር ላይ ማለት ነው። ወሙተናዚዑ እነዚህ ሰዎች አሁንም ይጨቃጨቁ ናቸው። ፊል ዑስመቲ ሚነል ከባኢር ከወንጀል ከትልልቅ ወንጀል ንጹህ ናቸው ወይ? ከባኢር ስንል እንግዲህ የተለያዩ ውሸትም ከባኢር ነው አይደል? ዝሙት መስራት እኚህ የመሳሰሉ በዚህ ነገር እንዴት ነው ይሰራሉ፣ ይሄንን ወንጀል ይሰራሉ ብለው በማለት ላይ አሁንም ይጨቃጨቃሉ። ወሰጋይር ትንንሽ ወንጀልስ ይሰራሉ፣ ትንንሽ ወንጀል ግልጽ ነው። ትንንሽ ወንጀልስ ይሰራሉ በሚለው ላይ ተጨቃጨቁ። አሁን من بعد ወይስ የትልልቅ ወንጀልን ወይም ደግሞ የትንንሽ ወንጀልን ከፊልንስ ይሰራሉ አይሰሩም? አይፈተሻ أم هل العصمة ወይስ አሉ ደግሞ አሁን ደግሞ የእነሱን አባባል ነው የሚያመጣው። أم هل العصمة ወይስ እነሱ ጥብቅነት إنما هي في الإقرار عليها ወንጀልን በማረጋገጥ ላይ ነው ማለት ወንጀል እያዩ ሲሰራ ዝም ይላሉ አይሉም በሚለው ላይ ኺላፍ አላቸው። ኢቅራር ማለት ማረጋገጥ፣ ሰው ወንጀል ሲሰራ እያዩ ምን ማለት ዝም ማለት لا في فعلها በመስራቷ ላይ አይደለም አሉ። እኚህ ደግሞ ሌሎች ናቸው። አይ ወንጀልማ አሉ። እኚህ ደግሞ መጡና እነዛ ከባይርስ ሰጋይርስ ይሰራሉ ምናምን አሉ። እኚህ ደግሞ መጡና ሌላ ናቸው ደግሞ እነዚህ አይ እነሱ እንኳን ወንጀል ይሰራሉ ማለት ትንሽ ይከብዳል አሉ። أم هل العصمة إنما هي في الإقرار عليها ወንጀል ሲሰራ እያዩ ዝም ይላሉ አይሉም። ወይም ደግሞ አንድ ሰው ወንጀል ሲሰራ ጎበዝ አይ ጥሩ እያሉ ይላሉ አይሉም። لا في فعلها በስራቷ ላይ አይደለም ብሎ ያመጣሉ። أم لا يجب القول بالعصمة أم ወይም ደግሞ لا يجب የሚያስወጅብ አይደለም፣ የሚያስፈርድ አይደለም። አልቀውለ ቢልኢስመቲ የእነሱን ጥብቅነት ማረጋገጥ እነሱ ጥብቅ ናቸው ብሎ ማለት የሚያስገድድ ነገር አይደለም፣ የሚያስፈርድ ነገር የለም። ኢላ ፊ ተብሊግ ፈቀጥ በቃ በሚያደርሱት ላይ ጥብቅ ናቸው፣ በሌላው ላይ ግን ምን አይደሉም፣ ጥብቅ አይደሉም። ወንጀል ይሰራሉ፣ ምን ይላሉ የሚል አለ። وهل تجب العصمة من الكفر ጥብቅነታቸው እስቲ وهل تجب ታስፈርዳለች العصمة ደግሞ ሌላኛው ደግሞ አረጋገጡና ጨረሱ። ደግሞ ይህ ደግሞ وهل تجب ግድ ይላል العصمة ጥብቅነታቸው من الكفر ከኩፍር ማለት እነሱ ከኩፍር ጥብቅ ናቸው። والذنوب ከወንጀል قبل المبعث ከመላካቸው በፊት أو لا ወይስ ከመላካቸው በኋላ ነው ወይ? ገብቷችኋል አይደል? ርዕሱ ገብቷችኋል አይደል? ከመላካቸው በፊት ነው ወይስ ከመላካቸው በኋላ ነው ጥብቅነታቸው? ማለትም ወንጀል ሽርክም ይሁን ኩፍርን ከመላካቸው በፊት ይሰራሉ አይሰሩም? ከተላኩ በኋላ ይሰራሉ የሚለው መቼስ ማንም አቅል ያለው ሰው እንደማይቀበለው ነው አይደል? ግን ከመላካቸው በፊት ይሰራሉ፣ ሰርተዋል አልሰሩም የሚለው ነው እንግዲህ አይደል አጠራጣሪ የሚሆን። እነሱ ግን ቀብለል መብዓሲ አውላ ብለዋል። ከተላኩ በኋላ ኩፍርና ወንጀል የተለያዩ ነገሮች ይሰራሉ አይሰሩም በሚለው ማለት ምን እንደሚል ተመልከት። ወልቀውሉ الذي عليه جمهور الناس ወልቀውሉ ንግግሩ እኮ الذي عليه جمهور الناس አብዛኛው ሰዎች የሄዱበት ማለት ነው ንግግር። ወሁወ الموافق እሱ ምን የሚል ነው አለ የሚገጥም ነው للآثار المنقولة عن السلف ከሰለፎች ለተገኘው ምን አታር ምን ማለት ነው? ፋና ማለት ነው። ከነሱ ለተገኘው ንግግር ፋና የሚያረጋግጥ የሆነው ኢስባቱል ዑስመቲ የነሱን ጥብቅነት ምን ማለት ነው? ማጽደቅ ነው። ጥብቅ ናቸው ነብያቶች። ሚነል ኢቅራሪ አለ ዙኑቢ ሙጥለቅ ልቅ በሆነ መልኩ ወንጀል ሲሰራ እያዩ ማረጋገጥ፣ ግልጽ ነው። ማረጋገጥ ያ ነገር ጥሩ እንደሆነ ዝም ማለት እንደሌለባቸው ጥብቅ መሆናቸው ማጽደቅ ነው። ወረዱ መልሱ እኮ አላመን የቁል በሚለው ኢነሁ የጁዙ ኢቅራሩሁም ዐለይሃ ወንጀልን እንኳን እያዩ ዝም ይላሉ ለሚል ሰው መልሱ እንደሚከተለው ይሆናል። ወሑጀጁል ቃኢሊና የነዛ ሰዎች እኮ መረጃ ቢልኢስመቲ ነብዩ ምንድን ናቸው? ነብዩም ይሁን ነብያቶች አንቢያዎች በአጠቃላይ የምናወራው ስለ አንቢያዎች በአጠቃላይ ቢልኢስመቲ ጥብቅ ናቸው በሚለው ላይ ኢዛ ሑሪረት በደንብ እንደው ከተፈተሸች ከጠራች ኢዛ ሑሪረት ኢነማ ተዱሉ አላ ሃዛ القول በዚህ ንግግር ላይ ነው የምታረጋግጥልን። እኛ በምንለው ላይ ነው የምታረጋግጠው። ንግግሯ ራሱ የሚያመጡት ደሊል ምን ካለች ጥርት ጽድት ካለች እኛ በምንለው ላይ ነው ምን የሚለው የሚያመላክተው። ወሁጀጁ ኑፋቲ እነሱ ጥብቅ አይደሉም ብለው የሚሉት ደግሞ መረጃ ላ ተዱሉ ዐላ ውቁዕ ዘንቢ እነሱ ጥብቅ አይደሉም የሚሉት ደግሞ ላ ተዱሉ አያመላክትም ዐላ ውቁዕ ዘንቢ አቀረ ዐለይሂ አልአንቢያ ላ ተዱሉ አያመላክትም ዐላ ውቁዕ በመከሰት ላይ ዘንቢን ወንጀልን አቀረ ዐለይሂ አልአንቢያ አንቢያዎች ምን ያሉት ያረጋገጡት ወንጀል አለ በሚለው ላይ ምንም ይል አይደለም የሚያመላክት አይደለም። እንየው ፈኢነል ቃኢሊና እነዛ ባዮች ቢልዕስመቲ ነብያቶች ጥብቅ ናቸው ብሎ ያሉት اህተጁ መረጃ ቀረቡ ቢአነ ተአሲ ቢሂም እነሱን መከተል አሉ መሽሩዑን ምን ያለ ነው የተደነገገ ነው። ወዛሊከ ለዚህ እኮ ወዛሊከ ይህ የሆነበት ምክንያት وذلك ስለዚህ لا يجوز إلا مع كون الأفعال ذنوبا وذلك ይህ እኮ لا يجوز አይሆንም إلا مع كون الأفعال ذنوبا ወንጀሉ ምን ቢሆን እንጂ ተግባሩ ምን ቢሆን እንጂ አፎን ምን ቢሆን እንጂ ወንጀል ቢሆን እንጂ። ይሄ እኮ እነሱን መከተል የሚባል ተአሲ ማለት ኢትባዕ መከተል የሚባለው ቢህም መሽሩ የተደነገገ ነው። ወዛሊከ ይሄ እኮ የተደነገገው እነሱን መከተል ግድ ያለው ላ የጁዙ አይበቃም ኢላ ማዓ ከውን الأفعال ذنوبا ላ የጁዙ አይበቃም እነሱን መከተል ኢላ ማዓ ከውን الأفعال ذنوبا ምን የሚተገብሩት የሚሰሩት ምን ቢሆን ወንጀል ከሆነ ግልጽ ነው አለ። ወማዕሉም እንደሚታወቀው አነ ተዓስቢ እነሱን መከተል ኢነማ ሁወ መሽሩዕ የተደነገገ የሆነው ፊማ ኡቂሩ ዐለይሂ እነሱ ባረጋገጡት ነገር ነው። ዱነማ ኑሁ ዐንሁ ከተከለከሉት ሳይሆን ወረጀዑ ዐንሁ ከሱም ከተመለሱት ሳይሆን ማለት ነው። እደግመዋለሁ ምን ማለት እንደሆነ። ወማዕሉም እንደሚታወቅ አነ ተዓስቢም እኛ እኮ እንድንከተል የታዘዝነው ኢነማ ሁወ መሽሩዕ እነሆ እኮ የተደነገገው እነሱ ነብያቶችን እንድንከተል የታዘዘው ፊማ ኡቂሩ ዐለይሂ በሱ ላይ ኡቂሩ ዐለይሂ በሱ ላይ እንዲህ አድርጉ ተብሎ በእነሱ ላይ በተረጋገጠው ነው። ዱነ ማኑ በተከለከሉት አይደለም። ምሳሌ የሆነ ነገር ተገበሩና ተከለከሉ። ያ የተከለከሉትን ነገር ማለት ነው ወይ ሰርተውት ሊሆን ይችላል። እኛ እነሱን መከተል አለብን እንዴ? አለብን እንዴ? ኡቂሩ ማለት እንዲሰሩት በተረጋገጠላቸው ነገር ነው እኛ የታዘዝነው። በተከለከሉት ነገርስ ማለት ተገብረውት ነው አይደል የተከለከሉት፣ በሱ ላይ እኛ አልታዘዝንም። ዐንሁ ወረጀው ዐንሁ ከሱም በተመለሱት ነገር ላይ እኛ መከተል አለብን? የለም። ሰርተውት ነበረ ሲከለከሉ ተመለሱ አይደል? በተመለሱበት ነገር ላይ መከተል አይገባም። فإن القائلين بالعصمة احتجوا بأن التأسي بهم مشروع وذلك لا يجوز إلا مع كون الأفعال ذنوبا. ومعلوم أن التأسي بهم إنما هو مشروع فيما أقروا عليه دون ما نهوا عنه. أقروا ሲባል ሸሪዓ ያረጋገጠላቸው ማለት ነው። ተግባብተናል እዚህ ጋር። ወረጀው ዐንሁ እንግዲህ አላህ Subhanahu Wa Ta'ala ምን ሲላቸው ሲገስጻቸው ሲመክራቸው የተመለሱበት እሱን ነው እኛ እንድንሰራ የታዘዝነው። ከማ ልክ አነ الأمر والنهي ትእዛዝና ክልከላ ኢነማ ተጂቡ ነው እኮ ግድ የምትሆነው ጣዓቱሁም ኢነማ ተጂቡ ጣዓቱሁም እነሱም መታዘዝ ግድ የሚለው ባዘዙትም ሆነ በከለከሉት ፊማ ለም ዩንሰኽ ሚንሁ ምን ባልተባለው ባልተሻረው ነው አይደል? አንተ የሆነ ነገር ነብዩ ያዘዙት ትእዛዝ ነበረ እንበል በተሻረው ህግ መተግበር ግድ ይልባል? የተሻረ ህግ አለ ያለፈ ማለት ነው። እሱ ላይ ያዘዙትና የከለከሉት ነገር አለ። ያንን መተግበር ግድ ይልባል አይልብህም አይደል እንዴ? ነብያቶችም በፊት የሰሩትና አላህ የከለከላቸው እና ከዚሁ ከተመለሱበት አቋማቸው ላይ እንድትሰራ አንተ ላይ ምን አይልብህ ግድ አይልብህም። فأما ما نسخ የተሻረውማ فأما ما نسخ የተሻረው من الأمر والنهي فلا يجوز جعله مأمورا ያን ነገር እንደታዘዘ ነገር ማድረግ አይበቃም። ወላ መንህየን የተከለከለም ነገር ማድረግ አይቻልም። የታዘዘበት ጉዳይ ማድረግም አይቻልም። አኑ ከሱ فضلا عن وجوب اتباعه والطاعة فيه እንኳን አይደለም መከተልና መታዘዝ ግድ ሊል አይደለም። ግልጽ ነው አለ ገብቷችኋል አይደል? እነሱ ምን ባሉበት በተሳሳቱት ነገር ላይ ማለት ነው መከተሉ ግድ ይላል ብሎ እንኳን ሊባል አይደለም ማለት። ያመጣው ለምን እንደሆነ ይህ ሁላ ለምን ይግባ? መጀመሪያ ላይ ነው የዚህ ሁላ ፍሬ ያለችዋ። ግልጽ አለ። فإن القائلين بالإسماء احتجوا بأن التأسي مشروع وذلك لا يجوز إلا مع كون الأفعال ذنوبا። ምንድን ያሉት እነዛ ነብዩ አለይሂ ሰላቱ ወሰላምን ጥብቅ ናቸው ወይም ነብያቶች አጠቃላይ ጥብቅ ናቸው ያሉት መረጃ ያቀረቡት ነብያቶችን መከተል እኮ የተደነገገ ነው። ይህ ቢሆን ኖሮ የሰሩትም እንግዲህ ወንጀል ነውና ተከተሉ ተብለናል ብለን እየተባልን ነው የሚሉት አይደል? ሸይኹል ኢስላም ኢብኑ ተይሚያ ደግሞ ምን አለ እንዴ? እኛ እኮ አስለን ነብዩ አለይሂ ሰላቱ ወሰላምንም ሆነ አንቢያዎችንም በአጠቃላይ እንድንከተል የታዘዝነው ምን ባሉት ነው? ሸሪዓ ባረጋገጠላቸው ይሄንን ስሩ፣ ግልጽ ነው፣ ትክክል ናቸው፣ በዚህ ሂዱ ብሎ ባላቸው እንጂ በተከለከሉትና ከአቋማቸው በተመለሱት አይደለም ማለት። ወንጀል ሲሰሩ እያየ አላህ ዝም ይላል አይልም፣ ይመልሳቸዋል፣ ይመለሳሉ። ስለዚህ ጥብቅ ናቸው ማለት ነው። ማን የጠበቃቸው? አላህ። ግልጽ ነው አለ ጥብቅ ናቸው ማለት እንችላለን። ግን ሰርተውት ግን ይመልሳቸዋል ማለት ነው። ግልጽ ነው አለ። ወከዛሊከ እንደዚሁ መህተጁ ቢሂ በሱ መረጃ ብለው ያቀረቡት ሚን አነ الذنوب። ስለዚህ ነብዩ ምንም ምንም ወንጀል አይሰሩም ነው። እነዛ ነብያቶች በአጠቃላይ ምንም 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 ታዲያ እኛ ጥብቅ ነው ካላችሁ አሉ። ግልጽ ነው አለ። ሸሪዓ ታዲያ እነሱ ምንም በቃ ማለት ወንጀላቸውን ምናምን ነገር ይከሰታልና እሱን መከተል ግድ ይለናል ብለው ነው አበራል ያሉት። ወከዛሊከ እነዚህም ማህተጁ ቢሂ መረጃ ብለው ያቀረቡት ሚን አነ الذنوب تنافي الكمال። እነዚህ ያው ነብያቶች ምን ጥብቅ ናቸው የሚሉት ናቸው፣ ምንም አይሰሩም ላሉት ማለት ነው። ወከዛሊከ እነዚህ ማህተጁ ቢሂ መረጃ ብለው ያቀረቡት ሚን አነ الذنوب تنافي الكمال ወንጀል ምሉእነትን ያሳጣል አሉ። ግልጽ ነው። አው አነሃ ሚመን አዙመት ዐለይሂ ኒዕመቱ አው አነሃ ሚመን አዙመት ዐለይሂ ኒዕመቱ ወይም ደግሞ አላህ ጸጋውን በመዋሉ ከፍ ያለለት ነው። አው ወይም አነሃ ሚመን አዙመት ከፍ ያለችበት ዐለይሂ በሱ ላይ ኒዕማ ጸጋ አላህ ሰጥቶት አቅባህ ወንጀል መስራቱ ምንድነው? አቅባህ ነው አሉ። ነብያቶች ምን ውሎላቸዋል? ኒዕማ ጸጋ። እነሱ ወንጀል መስራታቸው እማየውን ነገር ነው፣ አቅባህ ነው አሉ። አዋና ቱጂቡ ተንፊር፣ ኧረ እነሱ ወንጀል ይሰራሉ ማለት የሚያስበረግግ አቋም ነው ይላሉ። ግልጽ ነው፣ የሚያስበረግግ አቋም ነው አሉ። አው ናህወ ዛሊከ ሚን አልሁጀጅ አልዐቅልያ የሚያመጡት ሁላ የምንድነው? የዐቅል መረጃ ነው የሚያመጡት። ፈሃዳ ይህ እኮ እነዚህ ሰዎች እንግዲህ ምንም ነገር አይስቱም ነው እንግዲህ ለማለት አሁን ለማጥራት ነው ነብያቶችን የሄዱበት አካሄድ። ልክ አሻዒራዎች በአስማ ወሲፋት ላይ ለማጥራት ብለው እንደሚሄዱት ማለት ነው። እኛ ግን ዒስማ ስንል ጥብቅ ናቸው ስንል እንዴት እንደምንል ግን ይግባል። የሆነ ነገር ላይ ሊወድቁ ይችላሉ፣ ይጠብቃቸዋል፣ ማዕሱም ናቸው ማለት ነው። ከዛ አቋም ላይ ከተመለሱ ግልጽ ነው አለ ማዕሱም ናቸው የምንለው ከዚህ አንፃር። አው ወይም ደግሞ أنها توجب التنفير أو أنها نوكوسا توجب التنفير ማስበርገግን ምን ትላለች? ታስፈርዳለች። ኧረ የሚያስበረግግ ነገር ነው ነብያቶች ወንጀል ይሰራሉ ብሎ ማለት። أو نحو ذلك من الحجج العقلية መጣል فهذا ይህ እኮ إنما يكون مع البقاء ጥሩ ነው አካሄዳችሁ፣ ግን ይሄ የሚባለው በዛው ላይ ከዘወተሩ ነው። በምኑ ላይ? በወንጀሉ ላይ ንቃበል፣ በወንጀሉ ላይ ከዘወተሩ ነው። አላ ذلك ወዐደሙ ሩጁዕ ከዛ ከወንጀሉ ምን ካላሉ ነው? ካልተመለሱ ነው። ወኢላ አለበለዚያማ ከወንጀላቸው ምን ካሉ ከተመለሱ ፈተውበቱ ነሱሕ ትክክለኛ ጽድት ያለች እኮ ተውባ አለቲ የቅበለሃ አላህ አላህ የሚቀበላት የሆነች የቅበለሃ አላሁ ዩርፈዑ ቢሃ በሷ ይነሳበታል ሳሂቡሃ የዛ የወንጀል ባለቤት ኢላ አዕዘሚ ሚማ ካነ ዐለይሂ ከነበረበት ወደ ትልቅ ደረጃ ነው ከፍ የሚለው። ግልጽ ነው አለ ከዛ ከተመለሰ ማለት ነው። ከማ ቃለ ባዕዱ ሰለፍ ከፊል ሰለፎች እንዳሉት ካነ ዳውድ ነበረ ባዕደ ተውበቲ ኸይረን ከተውባ በኋላ ምን ነበር የተሻለ ነበረ ሚኑ ከሱ ቀብለ الخጢአ ወንጀሉን ከመስራቱ በፊት። ስለዚህ ይከሰታል፣ ግን ማዕሱም ናቸው። ይከሰታል ምን ስለሚሉ ስለሚመለሱ ከአቋማቸው። ተግባባ። አደም ምን አድርጓል? አላህ ያልፈቀደለትም በልቷል፣ ፍሬ በልቷል አይደል እንዴ? ግልጽ ነው አለ። ግን ማዕሱም ነው የምንለው እሱንም ይበላል። እንዴት? አሰመው አላህ ተመለሰ በአላህ Subhanahu Wa Ta'ala። ግልጽ ነው። ዋናው ነገር እሱ ነው የሚያስፈልገው ነው። ወቃለ አኸር ሌላኛው ደግሞ አለ። ስለዚህ ዳውድ ከመጀመሪያው ወደ አላህ ሲመለስ ከነበረበት የተሻለ ነው የሆነው፣ ወንጀሉን ከመስራት በፊት ከነበረበት የተሻለ ነው የሆነው ይላል። ወቃለ አኸር ሌላኛው ብሎ ይላል ለው ለም ተኩን ተውባ ለው ለም ተኩን ተውበቱ ተውባ እኮ ባትኖር አሐበ الأشياء إليه ወደሱ የተወደደ ነገር ባይሆን ኖሮ ወደማ ወደ አላህ ማለት ነው ለመብቱሊየ ቢዘንቢ አክረመ الخلق عليه በጣም ማለት ነው እሱ ዘንድ የተወደዱት ፍጥራኖችን ባልፈተነበት ነበረ። ወንጀል አላህ ዘንድ ተውበት የሚወደድ ነገር ከመሆኑ አንፃር ነው። ማንን የሚፈትንበት? የተከበሩ ፍጥራኖችን ይፈትንበታል። ግልጽ ነው። ተውባ የተወደደች ከመሆኑ አንፃር ወቀድ ثبت في الصحاح በሰሂህ ሐዲስ እንግዲህ ተረጋግጧል። ሐዲሱ ተውባ ይባላል። ለላሁ አፍረሁ ቢተውበቲ ዐብዲሂ ሚን ረጁሊን ነዘለ መንዚለን። ይሄን ሐዲስ አሳልፈናል። አላህ ይደሰታል አንዳችሁ ወደ አላህ Subhanahu Wa Ta'ala በመመለሱ ምን ይዞ ራሂላውን ይዞ መጓጓዣውን ይዞ ጠፍ መሬት ላይ ይሄዳል፣ ይጓዛል። ከዛ በኋላ ምግቡ መጠጡም ጓዙም ሁሉም በምኑ ላይ ነው ያለው? በመጓጓዣ ላይ። ከዛ በኋላ ጥላው ምን ትላለች? ጠፋለች። ከዛ በኋላ ቆይቶ እሱ ሞትን እንጂ ሌላ የሚጠባበቀው በሌለበት ሰዓት መታ አጠገቡ ምን ትላለች? ትቆማለች። በዛ ሰዓት ይደሰትና አላሁመ አንተ አብዲ ወአና ረቡክ ይላል። አላህ ያንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ ይላል። አፍራሃ ሚን ሽደቲ አኽጣ ሚን ሽደቲ ፈርሒ ከደስታ የተነሳ ምን አለ? ተሳሳተ። እንግዲህ ይሄ የተውባን ትልቅነት ያሳያል። ይህን ነገር ደግሞ የሚሰጠው ማለት ነው ለተከበሩ ፍጡራኖቹ ነው። ይሳሳቱና አላህ ደረጃቸውን ይላል ከፍ ያደርጋል እያለ ይቀጥላል ይቀጥላል። በይበልጥ ነገ ደግሞ በይበልጥ እናየዋለን ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.